ሰላም፣ ዛሬ ይዤላችሁ የመጣሁት ቪዲዮ ego ምንድን ነው የሚለው ነው። አብረን እናያለን፣ ተከታተሉ። እኔ ego ን define የማደርገው እንደ ማስክ ነው። ምክንያቱም ego ሲባል ብዙ ጊዜ ምን ይባላል? በ spiritual community አካባቢ ላይ ምን ይላሉ? ሂዳችሁ paradigm ኣችሁን shift አርጉ፣ mind ኣችሁ reprogram አርጉ፣ ይሄን እንዲህ አርጉ ይባላል። ነገር ግን layer መሆኑን ደግሞ አልተናገሩም። ለምን? Ego is layer። አንድ layer ብቻ አይደለም። አንድ identity ሲባል አንድ አይደለም። አሁን ለምሳሌ ኤከሌ identity ላይ shift አድርገን እንበልና ለአንድ ሰው ለምሳሌ Mister A identity ውን shift ሊያደርግ ፈለገ። So እንዴት ነው፣ ከየት ነው የሚጀምረው? ይሄ ሰውዬ identify ማድረግ አለበት identity ውን shift ለማድረግ አይደለ? Mister A የቅናት መንፈስ አለበት። አንድ layer ነው እሱ፣ እሱ ላይ መስራት አለበት። ከዛስ እሱን shift ካደረገ በኋላ Mister A አሁንም identity ውን shift ማድረግ አለበት። ምኑ ጋር? People pleaser ከሆነ እሱንም identity shift ማድረግ አለ። ለምን ብትሉት አሁን ብዙ ጊዜ የማይነገረን ነገር ምንድን ነው? Ego ሲባል layer ነው ሲባል people pleaser ኡን፣ በራስ አለመተማመንም፣ አለመተማመን፣ lack of self esteem፣ victim mentality ያለው ሰው፣ ሌላኛው ደግሞ like jealousy, envy የሆነ ሰው፣ like very greedy የሆነ ሰው፣ ስስታም የሆነ ሰው፣ ፍራቻ ያለበት ሰው፣ negative mentality, like negativity ብቻ የሚያስብ ሰው፣ በቃ እንደዚህ እንደዚህ አይነት ሰዎች አሁን ሁሉም የተለያየ ናቸው። ስሙ እዚህ ጋር አሁን ለምሳሌ ሁለቱም ብቻ ልንገራቸው። አሁን like አሁን ለምሳሌ ቅናት ያለበት ሰው እና self esteem ያለበት ሰው identity ው የተለያየ ነው። የ self esteem ኡ identity completely የተለየ ነው ከቅናቱ ማለት ነው። ምክንያቱም like የቅናቱን ego layer ኡ የተለየ ነው። Environment ኡ የተለየ ነበር። እሱ ቅናትን like build ሲያደርግ በዛ በለጋ እድሜው environment ኦች ነበሩ፣ ሰዎች ነበሩ፣ አካባቢው ላይ ምን ነበር? እኔ ከራሴው ልንገራችሁ። ለምሳሌ አሁን እኔ በልጅነቴ አንዴ ምን ሆነ፣ ኢድ ነበረ እና አጎቴ፣ አንዱ አጎቴ፣ እኔ እናቴና አባቴ አይደሉም ያሳደጉኝ። እናቴ ወታደር ነበረች፣ አያቴ ነች ያሳደገችኝ። እና አንዱ አጎቴ የሆነ አገር ሂዶ ነበር። ለልጆቹ ሶስት ልጆች ነበሩት። ለሶስቱም ልጆቹ ልብስ ገዝቶ ነው የመጣው እና ለእኔ ይዞልኝ አልመጣም። ከዛን እኔ ደግሞ ጠብቄ ነበረ እነሱ ለኢድ ልብሳቸው ምናምን እንደተገዛላቸው፣ ለእኔ ስል የለም። በጣም ነበር የተሰማኝ። ቀናውባቸው። I wish እናትና አባት ቢኖረኝ አልኩኝ የዛን ሰዓት ማለት ነው። በጣም ነው የቀናውባቸው። Maybe የሰባተኛ አንደኛ ሁለተኛ ክፍል ብሆን ነው፣ maybe 7 ዓመት አካባቢ ቢሆነኝ፣ 7 8 ቢሆን፣ 7 8 አካባቢ ብሆን ነው። በዛ ቀና wish አደረኩ። I wish አልኩኝ ቢኖረኝ ኑሮ። You see, feeling ኡ፣ time ኡ ኢድ ነበረ። ማን ነው አጎቴ ምን አደረገ? ለሶስት ልጆቹ ልብስ ገዝቶ መጣ። ምንድን ነው event ኡ? ኢድ ነበረ። Environment ኡ ደግሞ ምንድን ነው? አካባቢ የነበረው ደግሞ ምንድን ነው? ልጆች ስንት ሶስት ልጆች ነበሩ። ማን ነው አንድ ትልቅ ሰው ነበረ። ልብስ ገዝቶላቸው መጣ። ልብሱ ለእኔ አልተገዛም። የዛኔ እኔ ምን ሆንኩኝ? ቅናት ውስጥ ገባው። Wish አደረኩ። I wish እኔም ቢኖረኝ ብዬ ቀናው። አያችሁ፣ texture ኡም color ኡም environment ኡም ለየት ይላል አይደለ? So ከዛም በኋላ በቃ በራስ መተማመንስ ለምን ምን አገናኘው? ቆይ ይሄኛው ደግሞ ይሄኛው አለ ከዚህ ጋር። በራስ መተማመን ደግሞ እናቴ አባቴ ክርስቲያን ነበረ እና እናቴ ሙስሊም ስለነበረች በጣም አፍርበት ነበረ በሱ ማለት ነው። ምክንያቱም አካባቢያችሁ ያለ like የእሱን ስም ለራሱ መጥራት like እንትን ይለኝ ነበረ፣ like ይደብረኝ ነበረ። ምክንያቱም አካባቢው ያለው ሌላ ነው፣ እሱ ሌላ ነው። ከዛን ልጆቹ እቺ እኮ እናት እኮ የላትም፣ አባቷ እኮ እንዲህ ነው ሲሉኝ፣ እንዴ ለካ እንዲህ መሆንም ለካ አይ ተገቢ አይደለም እንዴ እያልኩኝ እሳቀቅ ነበረ። በዛው ምንድነው self esteem ኤን አጣው ማለት ነው። You see, time ኡም environment ኡም እዚህ ጋር ኢድ ነበረ።
ደግሞ ትምህርት ቤት ነው፣ ተማሪዎች ናቸው። የትምህርት ቤት environment ኡም energy ውም ሁሉም ነገር የተለየ ነው። So ego ስንል እንደዛ ነው። You see፣ እንደዛ ነው። እናንተም አሁን ብዙ ብዙ ጊዜ ሄዳችሁ identify አድርጋችሁ ራሳችሁ ላይ ስሩ እንዲቀይሩ ምናምን ሲባል እንዲህ ማለታቸው ነው። ይሄን layer ኡን እንዲህ layer የሆነውን identify ማድረግ environment ኡን ማን ነበረ? አሁን ለምሳሌ እኔ አባቴ እኮ አይወደኝም ነበር፣ አባቴ እኮ ይመታኝ ነበር፣ አባቴ እኮ በእኔ አይተማመንም፣ እናቴ እኮ እንዲህ አለችኝ የምትሉ ከሆነ ምን ነበረ ያ ቀን? ሰዓቱስ ምን ነበረ? Color ኡስ ምን ይመስል ነበረ? Temperature ኡስ ውጩ ምን ነበረ? ዝናብ እየዘነበ ነበረ? ዳመናማ ነበረ? ፀሐይ ነበረች ወይ በረዶ ነበረ? ምን ነበረ? ለምን ያ energy ም already እኛ ውስጥ ነው ያለ ስሜታችን ውስጥ። እሱን clear ካላረጋችሁ ምንም clear አይሆንም። እኔ ልንገራችሁ እና እኔ አሁን ለምን እኔ 7 ዓመት ነው የፈጀብኝ ከ2018 ጀምሮ እስካሁን። እኔ 2018 ላይ ቶሮንቶ film school ነበርኩኝ እና ከዛን የሆነ perform እያደረግን assignment ተሰጥቶን ልክ ፕሮዲውሰሮቹ ነበሩ፣ ዳይሬክተሮቹ ነበሩ፣ ካሜራማን፣ አስተማሪም እንደዛው ነበረ። ተማሪዎች ወደ 40 ምናምን እንደዛ ወደ ከ40 በላይ ምናምን የምንሆን ሰዎች ነበርን እና እዛ ቁጭ ብለን እኔ perform አደረኩኝ፣ ተጨበጨበልኝ። አስተማሪ ምን አለኝ? "You are so elegant" አለኝ፣ "Very talented" አለኝ። ከዛም በጣም ደስ ብሎኝ እኔ wow በቃ ጉራዬን እንዲህ እያልኩ እየቸረቸርኩ ነበረ፣ ደስ ብሎኝ ማለት ነው። ልክ ደስታዬን አጣጥሜ ሳልጨርሰው ምን አለኝ መሰላችሁ? "You have self esteem" አለኝ። ሰው ፊት ለፊት እኮ ነው። ደነገጥኩኝ። እንደዛ ይለኛል ብዬ በጣም ነው የተናደድኩኝ። ከዛ ቤት መጣው፣ ባለቤቴን ምን ሆንሽ ምናምን ሲለኝ እንዲህ እንዲህ እኮ ነው አለ። እውነቱን ነው ያለኝ፣ እውነቱን ነው ያለው አለኝ። ትክክል ነው፣ አልዋሸም፣ እውነቱን ነው። አንቺ እኮ በራስሽ አትተማመኝም፣ ሰው ሲነግርሽም አትሰሚም ምናምን ስል እንዲህ አለ። በጣም ነው ግራ የገባኝ። እንዴት ነው ተደጋገመብኝ እዚህም እዛም እሱን ነው የምትሉት። አንድ የካረቢያን ጓደኛ የነበረ እዛው ትምህርት ቤት ደግሞ አብረን የምንማር የነበረው የኢትዮጵያ ምግብ መቅመስ እፈልጋለሁ please ሲለኝ፣ okay ቤት ሰርቼ ጋብዝሃለሁ ብዬ ጋበዝኩት። ቤት መጣና እንዲህ ቁጭ ብለን ምግቡን አቀራርቤ ልክ ቤቱ ሲመጣ wow ሽታው ደስ ሲል ምግቡ ምናምን ብሎ በጣም ይቅርታ አለኝ። ምንድን ነው እለዋለሁ። እኔ እኮ ድሮ ምን ይመስለኝ ነበረ በጣም aggressive የሆንሽ ነገረኛ፣ ምቀኛ ምናምን ትመስይኝ ነበረ አለ። አልኩት አንተም እንዴ ሶስቱ ሰው እንደዛ አለኝ። ምንድን ነው ይሄ አልኩኝ። ከዛም በኋላ graduate አደረግን ትምህርት ቤት። እኔ off እንትን like opportunity አግኝቼ ነበረ ቫንኮቨር ላይ እንዲህ advertise ለመስራት፣ እምቢ አልኳቸው። ምክንያቱም ከዚህም ከዛም ከዛም እንደዛ ስባል እንግዲህ አንገት ለምን ተፈጠረ ሲባል አዙሮ ለማየት የዛኔ ነው እኔ awareness ኡን ያገኘሁት 2018 May ላይ። ከዛን ጀምሮ እስከ ዛሬ ድረስ ራሴ ላይ ስሰራ ነበረ። ራሴ ላይ people pleaser ኡን፣ በራስ አለመተማመንን፣ victim mentality። አቤት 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 victim mentality ስላችሁ እንደኔ victim mentality ያለው በዚህ ምድር ላይ የለም። ኧረ አይፈጠርም ሁላ። ሁሌም በሁሉም ነገር ኦ ፈጣሪ እኮ እኔን እኮ ስለማይወደኝ ነው። እኔ እዚህ ጋር ሳቁ። የክፍለ ሀገር ልጅ በመሆኔ ለራሱ የአዲስ አበባ ልጅ ስላልሆንኩኝ ፈጣሪ አይወደኝም እል ነበረ። Imagine ይሄን ያህል ጅል፣ ego ኣችሁ ጅል ነው የሚያደርጋችሁ። እውነቴን ነው የምላችሁ እና አሁን ሳስበው እስቃለሁ። Which is እኔ እንኳንም በዚህ መንገድ ውስጥ አለፍኩኝ እላለሁ። I am really grateful። ምክንያቱም ዛሬ ይሄን ቪዲዮ ሰርቼ እኔን የጠቀመኝን ሰው ነገር ለእናንተ እንዲ share በማድረጌ እኔ በጣም ደስተኛ ነኝ። እንኳንም ያ ሁሉ መከራ ውስጥ አለፍኩኝ እና እዚህ ደረስኩኝ እላለሁ። ሌላኛው ነገር ደግሞ ታዲያ ይሄ ጭንብሉን እንዴት አድርጌ ላውልቀው ለምትሉ ሰዎች በቀላሉ የትም ቦታ ሳትሄዱ ገንዘብም ሳታወጡ ጊዜያችሁ ብቻ በቀን ከ30 ደቂቃ እስከ አንድ ሰዓት ካላችሁ፣ እውነቴን ነው የምላችሁ፣ በ3 ወር ውስጥ፣ ኧረ በቃ ባጭሩ አንድ አመት ልስጣችሁ፣ በየቀኑ ለአንድ ሰዓት ያህል የእያንዳንዱን ጭንብል ለማውጣት መስታወት ላይ ቁጭ በሉ። መስታወት ላይ ለመጀመሪያ አሁን እንግዲህ ልንገራችሁ፣ ይሄ አሁን ego ምን ትላለች? Mask ስለሆነች ምን ትላለች? ልክ መስታወት ላይ ስትቆሙ፣ ልብ በሉ ይሄንን፣ ልክ መስታወት ላይ ስትቆሙ እሺ ምን እያደረግሽ ነው? የምን መጃጃል ነው ትላለች። እቺ ego ነች። Okay, remember። ወይም ትስቃላችሁ፣ ዝም ብላችሁ ትስቃላችሁ፣ or ታለቅሳላችሁ። Emotional ለረጅም ጊዜ ከቆያችሁ መስታወት ላይ በጣም ነው የምታለቅሱት። በጣም emotional ትሆናላችሁ። ምክንያቱም የእናንተ higher self እየወጣች ነው። More እዛ ላይ በምታፈጡ፣ በምታዩ፣ ራሳችሁን በምታዩ ግን no judgment፣ judge እንዳታደርጉ። ብዙ ጊዜ እኔ I wish like spiritual awaken community ዎች ይሄን ቢናገሩ በጣም ደስ ይለኛል። እሱ ምንድን ነው? Ego ኣችሁን ever ever judge አታርጉ፣ ever አታመናጭቁ፣ judge አታርጉ። እሺ፣ ለምን እቺ ከዚህ እቺ እኮ ነች፣ እቺ ego፣ እቺ ምናምን ምን እያደረጋችሁ ነው? More build እያደረጋችሁ ነው። So ስለዚህ ሌላኛው ደግሞ እንዴት ነው፣ በተለይ ይሄኛው ደግሞ like እኔ ego ዬን identity ን shift አድርጌያለሁ በስሱም አሁን እያታገለኝ ያለው በቃ ሁለተኛ ቡናም አልጠጣም፣ ሻይም አልጠጣም፣ ይሄን አላርግም ብዬ ግን መልሼ ራሴን እዛው አገኛለሁ ለምትሉት part 2 ቪዲዮ አለ፣ ሂዳችሁ እዩ። ከልቤ በጣም አመሰግናችኋለሁ። ሌላኛው ነገር ደግሞ like ሱስ ውስጥ ያላችሁ ሰዎች nutrition like diet ኤ መቀየር እፈልጋለሁ፣ ነገር ግን ከየት ልጀምር ለምትሉ ሰዎች፣ fitness ላይ time manage part 2 ን እሱን ተከታተሉት። ከልቤ አመሰግናችኋለሁ። ይሄ ቪዲዮ ከተመቻችሁ subscribe፣ like፣ በተለይ share አድርጉ። ምክንያቱም ብዙ ሰው እኔ ሰው እንትን ይለኛል፣ ያሳዝነኛል። አብዛኛው ሰው እኔ ያለፍኩበት መንገድ ስላለ አውቀዋለሁ እና ባለማወቅ ብዙ ነገር እናደርጋለን እና በኋላ ላይ ቁጭ ብለን ግን ጸጸቱ መከራ ነው። ስለዚህ ሁላችንም ብንድን ደስ ይለኛል። So share አርጉ። በጣም አመሰግናችኋለሁ። መልካም ቀን።